የአዲስ አበባ ሀገረ ስብከት የምዕመናን ምክር ቤት ስብሰባ ተካሄደ። ሐምሌ 12 ቀን 2017 ዓ.ም በኢትዮጵያ ካቶሊክ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት የምዕመናን ምክር ቤት በቅዱስ ሚካኤል ቁምስና ስብሰባ አካሄደ። ስብሰባውን በጸሎትና በመግቢያ ንግግር ያስጀመሩት የአዲስ አበባ ሀገረ ስብከት ረዳት ጳጳስ ብፁዕ አቡነ ተስፋ ሥላሴ ምዕመናን ለሚሰጡት አገልግሎት ምስጋናቸውን በማቅረብ አገልግሎታቸው ኃላፊነት ብቻ ሳይሆን ጥሪም መሆኑን አመላክተዋል።
እንደ ምዕመናን የእምነት ጥሪያችሁን፣ የክርስትና ግዴታችሁን እየኖራችሁ ቤተ ክርስቲያንን እና ለዓለም የሚጠቅም ነገር አገልግሎት ስለምትሰጡ እግዚአብሔር ይስጥልን። ኃላፊነትም ነው፣ የጥሪም ምልክት ነው። ምክንያቱም የሚጠሩ ቄስና ሲስተሮች ብቻ ሳይሆኑ ምዕመናንም የራሳቸው ጥሪ ያላቸው። በቤተ ክርስቲያን ውስጥ 70-80% ምዕመናን ናቸው። የምዕመናን ምክር ቤት ኃላፊነት ምንድን ነው? በቁምስናችን ውስጥ ማናቸው ለዚህ ጉዳይ ለዚህ አገልግሎት የተጠሩ ምንድን ነው? Resource management የምንለው ነገር አለ። የሰው ኃይል አለን፣ የምዕመናን ኃይል አለን እና እናንተ ይህንን አዋቂ ድልድይ የምዕመናኑን ሀብት፣ ሰብአዊ ሀብት፣ ሃይማኖታዊ ሀብት፣ ቤተሰባዊነት ምስክርነት ሁሉን አውቃችሁ፣ የውስጥ ውስጡን አውቃችሁ ለእያንዳንዱ ደግሞ በማሳተፍ፣ በተለይ በሲኖዶስ ላይ የወጣው ነገር ምንድን ነው? አሳታፊነት።
ብፁዕነታቸው የርዕሰ ሊቃነ ጳጳሳት ፍራንቺስኮስን መልእክት በማስታወስ ሁሉም አገልግሎታቸውን በደስታ ሊሰጡ እንደሚገባ ተናግረዋል። በምዕመናን ምክር ቤት ስብሰባ የተገኙት የአዲስ አበባ ሀገረ ስብከት የሐዋርያዊ አገልግሎት ጽሕፈት ቤት ኃላፊ ክቡር አባ ጴጥሮስ በርጋ እንደ ሰበካ ስንሰራ የክርስቶስን ተስፋ በማካፈል መሆን እንዳለበት ተናግረዋል።
በቤተ ክርስቲያን አገልግሎት ሂደት ላይ ሁል ጊዜ በየቁምስናው፣ በየጸሎት ቤቱ፣ በየገዳማቱ እንደ ሰበካም በምንሰራ ጊዜ እኛ እንደ ክርስቲያን ክርስቶስ የሰጠንን ተስፋ ለሌሎች በማካፈል ነው። እንደዚህ አይነት ስብስቦችም አንድ ላይ በምንሆን ጊዜ ትልቁ የሚያመጣው ነገር እያንዳንዳችን የየራሳችን አጀንዳም የየቁምስናችንም ሪፖርትም ይሁን አገልግሎት ይዘን እንምጣ እንጂ ትልቁ የሚያስተሳስረን ነገር ህብረት ነው፣ የቤተ ክርስቲያን ህብረት፣ አንድነት። ስለዚህ ይህም አንድነት የሚገለጸው ደግሞ የተስፋ ተጓዦች በጋራ በመሆናችን ነው። በጋራ የምንጓዝ፣ በአንድ ላይ የምንሰራ፣ በአንድ መስክ በክርስቶስ በሰጠን የተልእኮ መስክ መጓዛችን ስናረጋግጥ ነው።
ክቡር አባ ጴጥሮስ በርጋ የአዲስ አበባ ሀገረ ስብከት ሐዋርያዊ አገልግሎት ጽሕፈት ቤት በበርካታ ዘርፎች እየተንቀሳቀሰ የሚገኝ መሆኑንም እንዲሁ አመላክተዋል። በስብሰባው የአዲስ አበባ ሀገረ ስብከት ሐዋርያዊ ተግባር ምክር ቤት በያዝነው የ2017 ዓ.ም በሀገረ ስብከቱ የተከናወኑ ስራዎችና እያጋጠሙ ያሉ ተግዳሮቶችን ሪፖርት አቅርቧል።
በቤተ ክርስቲያናችን ያሉ ቁልፍ ጉዳዮች ደግሞ በውስጥ የምንሰራቸው ዋና ዋና ስራዎችም በዋናነት የህንጸት ላይ ስራዎችን እንሰራለን። በየቁምስናው የሚገኙ የምክር ቤቶችን የማደራጀት የማጠናከር ስራዎችንም እንሰራለን። እንዲሁም በቤተ ክርስቲያን ውስጥ የሚገኙ የተለያዩ ክፍሎችን ህሙማንን፣ አረጋውያንን፣ ወጣቶችን፣ ህጻናትን፣ እናቶችን የማገዝ ስራዎችም ይህንንም ደግሞ በቤተ ክርስቲያን በሚደረጉ ክብረ በዓላቶች ጭምር የሚታሰቡበትንም ዝግጅቶች በማድረግ በማስተባበር እየሰራን እንገኛለን። የተለያዩ መንፈሳዊ ማህበራት እንደ አዲስ አበባ ሀገረ ስብከት የሚገኙትን በሙሉ በዋናነት በዚህ በሀገረ ስብከታችን ምክር ቤት ስር የሚንቀሳቀሱ ስለሆኑ እነሱን የመደገፍ፣ የማዘጋጀት፣ ተልኳቸውም ደግሞ የተሳለጠ እንዲሆን የመስራት ኃላፊነቶችንም እንወጣለን። በዚህ ውስጥም ያሉ እስከ 20 የሚደርሱ መንፈሳዊ ማህበራት አሉ። እነኚህ ከኛ ጋር በጋራ ይሰራሉ። ምክንያቱም የነኚህ መንፈሳዊ ማህበራት አባላት በየቁምስናው የሚገኙ ናቸው። አንድ ቁምስና ላይ ብቻ designate የተደረጉ ስላልሆኑ እንደዚህ አይነት ማህበራትን የበለጠ እንዲበረቱ እናደርጋለን። ቁምስናዎችም ጋር የሚሰሩ ስራዎች በጣም ሰፊ ናቸው። ቁምስናዎችን ምክር ቤቶቻቸውን ለማጠናከር የጊዜ ቅደም ተከተል በመስጠት ምክር ቤቶቻቸው እንዲመረጡ፣ እንዲጠናከሩ፣ አባላቶቻቸውም ደግሞ በአግባቡ ስራቸውን ከካህናት ጋር ተባብረው እንዲሰሩ የማድረግ ስራ ይሰራል። ይህንንም ደግሞ በዋናነት የማስተባበር ኃላፊነት የአዲስ አበባ ሀገረ ስብከት የምዕመናን ምክር ቤት ተልእኮ ነው። ይህንንም ሲሰራ ቆይቷል። ከቤተ ክርስቲያን አባቶች ጋር በዋናነት የወንጌል ስርጭት፣ የወንጌል ስራ የሁሉም ስራ ነው፣ የተሳትፎ ስራ ነው። ምዕመናን እንዲሳተፉ ያስፈልጋል።
ምዕመናን ያልተሳተፉበት የወንጌል አገልግሎት ደግሞ ውጤቱ የተሳካ አይሆንም። ስለዚህ ለዚህም የወንጌል አገልግሎት ምዕመናን እንዲበረቱ ከካህናት ከአባቶች ጋር ተባብረን እየሰራን እንገኛለን። ለዚህም ወጣቶች የመጽሐፍ ቅዱስ ትምህርት እንዲያገኙ፣ ስልጠናዎችን እንዲወስዱ፣ በቤተክርስቲያን አገልግሎት ቁልፍ ሚና እንዲኖራቸው የማድረግ ስራዎች እየተሰሩ ይገኛሉ። በምናደርጋቸው ስራዎች ላይ ሁሉ በጋራ በህብረት በአብሮነት እንድንጓዝ ከኛ የሚጠበቀውን በማድረግ ራሳችንን ለውይይት ክፍት በማድረግ በጋራ እየሰራን እንገኛለን።
አቶ ሚኪያስ ከሰላም እጦት ጀምሮ እስከ ኢኮኖሚያዊ ከመኖሪያ ቦታ መቀየር ጋር በተገናኘም ምዕመናን እያጋጠሟቸው ስለሚገኙ ተግዳሮቶች እንዲሁም በጥሪ ሕይወት ዙሪያ የወጣቱ ተሳትፎ እየቀነሰ መምጣት በዋናነት እየተስተዋሉ ያሉ ችግሮች መሆናቸውን በማመላከት በእነዚህ ላይ ለመስራት እየተሞከረ መሆኑንም አመላክቷል። በስብሰባው የተገኙት የሰላም ካቶሊክ ቴሌቪዥን ፕሮግራም ዋና አስተባባሪ ትዕግስት ጌታቸው እየተሰሩና ወደፊት ሊሰሩ ስለታቀዱ ፕሮግራሞች ገለጻ በማድረግ ተቋሙ የወንጌል ቃልን ከማሰራጨት አንጻር እየተወጣ የሚገኙን ኃላፊነት በማመላከት ለዚህ ስራ ተባባሪ የሆኑትን አመስግነው በ2018 ዓ.ም ከቁምስናዎች ጋር መተባበር የበለጠ ለመስራት እቅድ እንዳለና ምዕመናን ምክር ቤቶችም በዚሁ ተባባሪ እንዲሆኑ ጠይቋል። በምዕመናን ምክር ቤት ስብሰባ ላይ በአዲስ አበባ ሀገረ ስብከት የሚገኙ ቁምስናዎችን በመወከል የተገኙ ምክር ቤት አባላት በየቁምስናዎች ስለተከናወኑ አገልግሎቶች ገለጻ አድርገዋል።
የዛሬው ስብሰባ ጠቅላላ ጉባኤ ሲሆን የምዕመናን ሐዋርያዊ ተግባር ምክር ቤት በየዓመቱ አንድ ጊዜ ጠቅላላ ጉባኤውን ያካሂዳል። ይሄ አንዱ ነው። በዚህ ጠቅላላ ጉባኤ የቁምስናዎች ከ19ኙም ቁምስናና ቤተ ጸሎቶች የመጡ የምክር ቤት አባላት ተሳታፊ ናቸው። ቆሞሳትም እንደዚሁ እና መንፈሳዊ ማህበራት ከወጣቶች የተለያዩ ተወካዮችም በዚህ ስብሰባ ተሳታፊ ናቸው። ዓላማው ዓመታዊ የሐዋርያዊ ተግባር ምክር ቤት ስራዎች የሚቀርቡበት ነው። የቁምስና
የስብሰባው ዓላማም አንዳንድ ጥሩ በየቁምስናው ምክር ቤት የሰሩ አሉ። አንዳንዱ በመካከለኛ ደረጃ ስራ ላይ ያሉት አሉ። አንዳንዶቹ ደግሞ ገና ወደ ስራ የገቡ አሉና እነዚህ አጠቃላይ ከየቁምስናው ያመጡትን ሪፖርት እዚህ ላይ በሚያቀርቡበት ጊዜ በጠቅላላ ጉባኤ የመማማር ጉባኤ ብዬ መጥራት እችላለሁ። ምክንያቱም ማንም ሰው ፍጹም አይደለም ብሎ አይደለም። አንዱ ከአንዱ እየተማረ አንዱ ከአንዱ እያየ እየሰማ ይሻሻላልና ዛሬ የነበረው ስብሰባ እጅግ በጣም ጥሩ ነው። ከብዙ አቅጣጫዎች የሚመጡትን ሀሳቦች፣ የስራ ክንውኖቹን ስናይ የምንማርበትና አሁን ወደ ቦታችን ደግሞ ስንመለስ ያንን በቁምስናችን የሚጎለው ነገር ለማሟላትና ለማስተካከል የሚረዳን ስብሰባ ስለነበር በጣም ጥሩ ስብሰባ ብዬ እገምታለሁ፣ አምናለሁ።
በዕለቱ ያነጋገርናቸው ተወካዮችም በሀገረ ስብከቱ በርካታ ስራዎች መሰራታቸውን በማመላከት በቀጣይ ሊደረጉ ስለሚገቡ ስራዎችም ተናግረዋል።
አዲስ አበባ ከተማ በጣም ሰፊ ነው። ያሉት ቁምስናዎች ደግሞ እንደ ስፋቱ አይደለም። የሸገር ሲቲ ያለ ብዙ ምዕመናን ዙሪያውን አሉ። ካህናት ብቻቸውን ተደራሽ አይሆኑም ሁሉም ቦታ ላይ። ስለዚህ ሐዋርያዊ አገልግሎት ሁሉም ቦታ ለማዳረስ ከካህናት በተጨማሪ ካተኪስቶች የበለጠ መትጋት ይኖርብናል። እዛ ላይ መሰራት አለበት። ቤተ ጸሎቶች በተለያዩ የከተማዋ ክፍሎች መኖር አለበት። በትንሽ የምንላቸው ከተሞች ራሱ እየሰፋ ነው የከተማው የሕዝብ ቁጥር። ከዛ አንጻር እየተዋጥን እያነስን ነው የሚመጣውና አገልግሎታችን ላይ መትጋት ያለብን ይመስለኛል። መጽሐፍ ቅዱስ ማቴዎስ 9 እንደሚለው መከሩ ብዙ ነው፣ የመከሩ ሰራተኞች ጥቂቶች ናቸው እና የመከሩ ጌታ ወደ መከሩ ሰራተኞች እንዲልክ ጸልዩ ነው የሚለውና በተለይ ካህናቶች በዚህ ጥሪ ይሄ አፖስትል ላይ በደንብ መሰራት አለበት።
በየቁምስናው የተለያዩ ተግዳሮቶች አሉ። አንዳንድ ቁምስናዎች ላይ የመንፈሳዊ ትምህርቶች የመሰጠት ጉዳይ ጉድለት ሊኖር ይችላል። አንዳንድ ቁምስናዎች ላይ ደግሞ የፋይናንስ ጉድለት ሊኖር ይችላል። አንዳንድ ቁምስናዎች ላይ ደግሞ የአገልጋዮች ወይም የካህናት እጥረት ሊኖር ይችላል። እነዚህን ሁሉ ተግዳሮቶች እንግዲህ ምእመን ወይም በቁምስናው ምእመናን ምክር ቤት የሚሰሩ ሰዎች ጠንክረው በመስራት፣ በማስተባበር፣ ምእመን በእምነታቸው ጠንክረው ቆመው ኖረው ይህንን ተግዳሮቶችን እንዲቀርፉ የሚል መልእክት አለኝ። ሌላው ምንድን ነው? ለወደፊትም አቅጣጫ ሊሰጥ የሚገባው ነገር ምንድን ነው? በአሁን ጊዜ ያለው ሁኔታ የቴክኖሎጂ ጊዜ ስለሆነ ወጣቶችን ወይም ታዳጊዎችን ልጆቻችን ይሄ ቴክኖሎጂዎች እንዳይስቡ ወላጆች፣ ቤተክርስቲያንም፣ ካህናት፣ ቆሞሳት ልጆቻችንን ወደ ቤተክርስቲያን እንዲያዘወትሩ፣ ትምህርተ ክርስቶስ ቅዳሜ በክረምት የሚሰጠውን አጠናክረው እንዲቀጥሉና በዚህ መልኩ ደግሞ የቤተክርስቲያን ታሪኮች፣ የቤተክርስቲያን ትምህርቶች፣ መጽሐፍ ቅዱስ ጥናቶች እንደዛ ነገሮች እንዲከናወኑ የሚል ሀሳብ አለኝ።
በምዕመናን ምክር ቤት ስብሰባ የተገኙት የአዲስ አበባ ሀገረ ስብከት በርካታ ቆምስናዎች ከሪፖርት በተጨማሪ ጥያቄዎች ተነስተው ውይይት አድርጓል። በስብሰባው ማጠናቀቂያም በምዕመናን ምክር ቤት ያሉ የአገልግሎት ክፍት ቦታዎች ለመሙላት የምርጫ ስነስርዓት ተካሂዶ ስብሰባው በመዝጊያ ጸሎት ተጠናቋል።